ጅንስ ሱሪ የለበስክ ኮንዶሚኒየም ያልደረሰ ወጣት ተነስ።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት።
ባለቤቴ፣ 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 ባለቤቴ።
በነገራችን ላይ እኔ ኮሜዲያን እሸቱ ምርጥ logic አዋቂ ነው። ከፈለግኩ እኔ እዚህ አዳራሽ ውስጥ ሰው ማስነሳት ይችላል። አዎ ላስነሳ፣ ላስነሳ፣ ላስነሳ። እሺ፣ አንድ ወጣት በዚህ ተቀምጠሃል፣ ትታየኛለህ። ጅንስ ሱሪ የለበስክ እላለሁ፣ ኮፍያ አላረክም። በጣም ብዙ ጊዜ ለቺኮች ቴሌግራም ላይ "Hi ቆንጆ፣ sweetie፣ እንዴት ነሽ፣ እንተዋወቅ" ትላለህ፣ ግን ምንም ጊዜ መልስ አይሰጡ። በጣም ወደ ጌታ ጮኸ ጮኸ አልቅሰ ቆጥበ ከአንተ የሚጠበቀውን አድርገ ኮንዶሚኒየም ያልደረሰ ወጣት ተነስ። ተነስ፣ አጨብጭቡለት። ተነስ፣ ተነስ፣ ተነሳ። እውነታውን ነው፣ ቃል ነው የመጣል። ተነስ። አዎ ቃል ነው፣ ምንም ማድረግ አይቻልም። ስም ማን ነው? አዎ ለእነሱ ነው ጮክ ብለህ እኔ አውቃለሁ። ያሬድ ቃል መጥቶላል። አዎ ያሬድ ቤት በጣም ሩቅ ነው። አዎ ጠጋ አድርገው ማይክሮፎኑ። አዎ ችግኝ ያለ ሰፈራችሁ ቤት ውስጥ ፊልም ልታይ ስትል፣ ደህና ስራ ልትሰራ ስትል መብራት ይጠፋል።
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 በሳምንት 3 ጊዜ ይጠፋል።
አሁን የሚታየኝ ከዚህ በኋላ አራቴ እንደሚጠፋ ነው። አዎ ይነግረኛል ያሬድ። አሁን አንተ ኮንዶሚኒየም ቆጥባል፣ አልደረሰ።
አልደረሰኝም።
እስኪ ጠጋ አድርገው ማይኩ።
አልደረሰኝም።
አልደረሰ። ብዙ ሰው አልደረሰው። እና ኖህ ሪል ስቴት ያሬድ ባለ 3 መኝታ አፓርታማ፣ ዋይፋይ የተገጠመለት፣ ህፃናት የሚቦርቁበት፣ አሜን ነው።
አሜን።
መኪና ማቆሚያ ማትቸገርበት፣ አሜን ነው።
አሜን።
ባለ 3 መኝታ አፓርታማ ነገ ቲቪ ላይ ሲተዋወቅ ታያለህ።
Brother, brother፣ ትበያለሽ? እንቺ።
እሺ ክቡራንና ክቡራት ተመልካቾቻችን፣ ዛሬ የምንገኘው ከክቡር ከንቲባ አስቻለው ጋር ነው። እሺ ክቡር ከንቲባ፣ እንደሚታወሰው አራት ትምህርት ቤት አስገነባለሁ ብሎ ከመንግስት በጀት ተቀብለው ነበር። ሁለት ትምህርት ቤት አስገንብተዋል። የቀሩት ሁለቱስ? የቀሩት ሁለቱስ ክቡር ከንቲባ? እሱን ጥያቄ እንዳትጠይቀኝ አላልኩም? አዎ ብለኸኝ ነበር። ግን እኔ እውነቱን ከተደበቀበት አውጥቶ ህዝብ ፊት የሚያሰጣ እውነተኛ ጋዜጠኛ ነኝ። አረ እንደ ሌሎች ጋዜጠኞች በገንዘብና በጥቅማ ጥቅም አልታለልም። ከንቲባም ሆነ ማንም ሆነ ወንጀል ከሰራ ህግ ፊት አንጠልጥሎ የሚያቀርብ ታሪከኛ ጋዜጠኛ ነኝ። አይ እኔም ተቅለበለብኩ፣ ፈጣጠንኩ። እኔም ብሎ ታሪከኛ ጋዜጠኛ።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት። መሬት የምንድን ነው ሲባል ትሰማላችሁ? መሬት የመንግስት ነው። አንተስ?
የገዢ።
የገዢ። ህፃናት ምን ተብሎ ሲመረቁ ትሰማለህ?
ውለዱ ክበዱ።
ህፃናት። ከኢትዮጵያ ደስ የሚልሽ ነገር ምንድን ነው?
ንጹህ አየር።
ንጹህ አየር በአዲስ አበባ። እስቲ የከበደ ሚካኤልን የምታስታውሰውን ነገር በልልኝ።
ግጥም አሁን ቅዱስ ያለው።
ቅዱስ ያለው። እሺ በሎ።
አሁን ብሎታል።
ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
ልደት ምንድን ነው የምትሰሪው?
ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። የት ነው የጣልሽው? ዳቦ ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት። ፈገግታ ቆንጆ ስም ነው። ሲቆላመጥ ፈጊ ነው ፈጉ።
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ?
ይቅርታ የኔ ወንድም።
ወይማ።
እዚህ አካባቢ ስልክ ሰርቄ ነበር። ፖሊስ ጣቢያ አለ እንዴ?
ትንሽ ራቅ ይላል ፖሊስ ጣቢያ እንኳን።
ኧረ እባክህ። እና ምንም እዚህ አካባቢ security camera ምናምን ነገር የለም እንዴ?
አይ እዚህ አካባቢ ምንም የለም እባክሽ።
ኧረ እባክህ።
ኧረ ሌባ ሌባ ሌባ!
በቃ ይሄን ስልክ ሁሌ እንደጎረጎርክ በቃ ላስቀምጥም አልክ አይደለ?
እሺ አስቀምጣ፣ ትንሽ ልጠቀም።
መች ነው የምታስቀምጠው? በቃ አንተ የሚያክል ልጅ ይኸውና፣ በቃ ስልክ የተጠቀመ ድንገት ስልኩ ፈንድቶ አይኑንም ጆሮንም አጥፍቶ ልጁ በቃ ሞተ በድንገት።
ከስልኩ ነው የሚሆነው።
ምንም ከስልኩ አይደለም። ምንም እንዳንተ አይነት ስልክ ኢፎን የሚባል ስልክ ነው የሚጠቀመው። ያንተም ኢፎን አይደለ? አንዷም እንዲሁ ስልኳን እንዲያውጥታ በቃ ልክ ተጠቅማ ተጠቅማ ስትደውል እንዲህ ፈንድቶ ጆሮዋ ላይ ፈንድቶ በቃ ሞተች።
እንዴት ይፈነዳል?
እንዴት አይፈነዳም? ይሄ እኮ የእነ ትራምፕ ጥንስስ እኮ ነው። አሜሪካና ግብጽ ተባብረው እኮ ቀስ በቀስ በዚሁ እየፈጁን እኮ ነው። በቃ የእነሱ ስራ እኮ ነው ይሄ። አይገባም እንዴ? አንዱም እንዲህ ሁለቱ ኩላሊቱ ፈነዳ በዚህ ስልክ ምክንያት እንዲሁ በቃ።
እና ከስልክ ጋር ምን አገናኘው?
ጨረር እኮ ነው። አሜሪካ በዚህ ልፈጀን። አይገባም አይገባም እንዴ አንተ? ቆይ አስቀምጥ በቃ ይሄን ስልክ፣ ሁለተኛ እንዳትጠቀም። አንተ ስልክን አንተ ወደዚህ እንዳትጠቀም ሁለተኛ።
ያው እሺ።
ባለቤቴ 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 ፈልገው ነው ፈልገው ነው ነው ነው፣ ንገረኝ፣ አትዋሸኝ። ፈጣሪ ሆይ ሁለት አበዛብኝ፣ እኔ አልቻልኩም።
ማዘር ምሳም የለም እንዴ?
የኔ ልጅ እርምህን አውጣው። ሰውየውም የሞተው በረሃብ ነው። ሰውዬ ባል ነው እንጂ የሞተብኝ አይጥ የሞተብኝ መሰለህ እንዴ? ዝርዝር ሳንቲም ሰጠኝ። ባል ሲሞት ከ1000 ብር በታች አይቻልም። ሂድ ውጣ።
እማማ ዝናሽ፣ ቀብር አስፈጻሚዎቹ ሬሳ ለመሸኘት 50,000 ብር ብለዋል።
50,000 ብር?
አዎ፣ 50,000 ብር ብለዋል።
ሬሳ የምሸኙት እስከ ገነት ነው እንዴ? እንዴ 50,000 ብር ይለኛል እንዴ? ነው ወይስ ገነት በክፍያ ነው የሚያስገቡት?
ቆይ አንተ ኃይል ካልተጠቀምኩ አይገባህም እንዴ?
ብትጠቀምም አይገባኝም።
እንድጠቀም እያስገደድከኝ ነው።
Bring it on, man።
ተው። ፈሳ ለዚሁ ነው ፈሪ።
ወይ መጣ። አዎ ብታይ እንዴት ስናጠና እንደነበረ። ምሳ ሁላ ባፋችን አልቀመስንም እስካሁን እስካሁን። ያው ጾሜ እንዳሉት እስካሁን እስካሁን። ብታይ ወገቤን። ወገቤን ማለት? ማለቴ አንድ ቦታ ቁጭ ብለን በቃ አልተንቀሳቀስኩም። ወገቤን እንደዚህ አመመኝ። በዚህ ሁኔታማ አንደኛ ልትወጣልኝ ነዋ። አሁንማ እኮ ወጣው ማለት ይቻላል። ምን ከክፍል ከሁሉም ነው እንጂ አንደኛ የምወጣው። እንደው አንተ የኔ ባትሆን ይቆጨኝ ነበር። ታዲያስ ናኦል ወይ ውይ አቤል፣ በእውነት በእውነት ነው የምልህ። እኔ አሁን በቃኝ። አሁን አላጠናም፣ ትንሽ ልረፍ። ሰውዬ ስለምን ጥናት ነው የምታወራው? ሰላም እንዳለች ጡት ማስያዣና ውስጥ ልብሴን የታረክ ብላ እየጠበቀችህ ነው። ችግር የለውም። የማዘርንም ቢሆን ይዘህላት ና። ልጅቷ እዛ ብርድ እየጠበሳት ነው። ቶሎ ና።
ወይኔ ጉዴ! ወይኔ ቀላይስ ቀላይስ፣ አንተማ ቀላይስ ቀላይ አንተ ውሻ።
አባዬ፣ ቅድም እኮ ከትምህርት ቤት ስመጣ እማዬን ከጋሻ ያልቅበት ጋር አየኋት።
አንተ አፍህን ዝጋ፣ እየበላ አቀባጥር። ተይው እንጂ እናገር። እሺ ከዛስ?
ከዛ ተያይዘው ወደ መኝታ ቤት ገቡ።
አንተ አሰማኝም? አርፈህ አበላ። ዝም በይ አንቺ፣ አውራበት አፋፉን አበዩ መኝታ ቤት። እሺ ከዛስ እባክህ?
ከኋላ ቀስ ብዬ ተከትያቸው በቀዳዳ ሳይ ከዛ መሳሳም ጀመሩ።
እ? ምን? ኧረ ይሄ ልጅ ታሟል፣ በጤናው አይደለም። ተወው እባክህ ዝም በለው። ዝጊ ሴትዮ፣ ጉድሽ እንዳይነገርብሽ ነው አይደል? እሺ ከዛስ ምን ተፈጠረ?
ከዛ ያን ነገር ማድረግ ጀመሩ። እንደውም ከትላንት ወዲያ አንተና ሰራተኛችን ብርቄ ስታረጉ የነበሩ እሱም ማድረግ ጀመሩ።
አንተ እናትህ የምትልህን ስማ፣ ዝም በልና በላ፣ እየተበላ ይወራል።
እንዴት ነው ስጋውን በደንብ ደቀቅ ላድርገው ወይስ ጎረድ ጎረድ ይሁን?
እንደምታደርጊው አድርጊውና ብይን እንጂ እኔ ነኝ እንዴ የማወራው እዚህ ቤት?
አይ እኔ ላማክሮት ብዬ ነዋ። ታዲያ በኋላ ደግሞ ቢጮህስ?
ምን አይነት ነገር ነው በእናታችሁ? Hello hello፣ Father የቱ ነህ ነው አንተ?
ኧረ እዚሁ ሰፈር አካባቢ ነኝ። ስልክ ላይ አውራ ወጥቼ ነው።
ለማንኛውም የምስራች የምስራች።
ምስር ብላ ምስር ብላ ምን ተገኘ?
ኧረ በስመ አብ የምን ምስር ነው አንተ? በዛሬ ቀን ቤታችን ስጋ ገብቷል ልልህ ነው የደወልኩልህ።
ስጋ ገባ? መጣሁ መጣሁ አባዬ፣ በደንብ ተንከባከቡት። በአይነ ስጋ እስከምንገናኝ።
እንዳመጣ እንዳመጣ አንተ ስጋውን አይተህ ቋንጣ ልታደርገው ነው? ስማኝ፣ እዛው ባለህበት ትሆንና ወደኛ ቤት አልፎ የሚገባ ሰው ካለ ደውለህ ትነግረኛለህ። አዎ የዚህ ሰፈር ሰው ታውቀው የለ ይሸተዋል እኮ ቤቱ ቁጭ ብሎ ነው የሚሸተው።
አረ ምንም እንዳታስብ፣ እንኳን ሰው ወፍ አያልፍም በዚህ በኩል።
ወይ መተህ ትነግረኛለህ ወይ ትደውላለህ። በቃ እንደዛ ካልሆነ አበላም።
እሺ እሺ እሺ። በቃ።
አረ ቶሎ በይ፣ ስጋውን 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 ቶሎ በይ ቶሎ በይ።
ወይ ወይ እኔ ቆንጆ፣ አረ እኔም በጣም ነው የናፈቅሽኝ የእውነት። አረ በመጣ እኔ ካንቺ በላይ በጣም ደስተኛ ነበርኩ። ያው ግን አለ የሆነ የ father መኪና እዚህ ላቪያጆ ገባችና እሷ ታጥባ እስከምጨርስ እየጠበቅኩ ነው። ከዛ ይዤለት ወደ ቤት ልሄድ ነው።
በቃ እንደዛ ካልሆነ አበላም።
ልጄ እንኳን መጣሽልኝ። እንኳን እናትሽ አንቺን ቁጭ ብላ የምትጠብቀው እባክሽ። እንዴ እኔ የምልሽ ሰውዬሽስ?
እሱ እዛ ሽንቱ መጣና ምንም አልቻለም። ቆሞ ግንቡ ጋር እየሸና ነው።
ግንቡ ስር እየሸና ነው። ለአህያ እኮ ነው የዳርኳት፣ ለውሻ ለአራዊት እኮ ነው የዳርኳት።
አባዬ አባዬ
ተው እንጂ አባት ያሳጣ።
ምን ነው ምን ነው?
አማች ነኝ፣ ትንሽ ክብር ይኑር። በትረ መኮንንን በጨበጥክበት አባዬ ማለት እኔ ላይ ተው እንጂ ልትጸዳደብኝ ነው።
ቤተሰብ አይደለም ቤተሰብ ነን ብዬ እኮ።
ቤተሰብ የሆነ እንደሆነ ታዲያ ልሸናብኝ ነው እንዴ?
ኧረ ኧረ በፍጹም።
እንደዛ ነው ሀሳብ። ታዲያ ምንድን ነው?
ምን አሁንማ ልጄንም በሆዷ ይዛ የለ ጸንሳልኛለች። በእውነት
እርጉዝ ነች?
አዎ።
ምን ያህል ጊዜ ሆነ ነች?
አንድ ሳምንት አንድ ሳምንት አንድ ሳምንት።
አንድ ሳምንት ልጄ እኔ አባት ነኝ።
አዎ።
ተንበርክኬ እምቢ እንዳትለኝ እኔ ልጄ። ይኸውልህ ስማ፣ አስወርዱት። አንድ ሳምንት በቂ ነው። አስወርዱት።
ኧረ አባዬ ይሄንማ ተፈጥሮ አይፈቅደውም።
ተፈጥሮ አይፈቅደውም?
አዎ አይፈቅደውም።
የእኔ ልጅ የአንተ ኑሮ ይፈቅደዋል። ቅምቅም እከክ ይፈቅደዋል። ትኋን ይፈቅደዋል። ልጅ አከከች ልጅ ልጅ እከክ እኔ አንበሳ። ይኸውልህ እኔ እንደ ድሮ ጉልበት የለኝም። ጡረታ ወጥቻለሁ። ደሞዜም እስከዚህም ነው። ለሚስቴ ለባሌ የባለቤቴ ነው እንኳን መብላት አቅቶኛል። የልጅ ልጅ እባክህ ታደገው ታደገው።
ኧረ አባዬ ለልጄ እኔ አለሁ፣ እኔ በቃለሁ። ለልጄ አለሁለት አለሁለት ለልጄ እኔ አለሁ ለልጄ።
ለልጅ አንተ አለው ለልጅ አንተ ትበቃለህ። አንተ ለራስህ መች በቃ የኔ
እኔ ይሰማኛል
እንጂ ነው ገብተህ ለቃቅመው ነው የተደገሰልህ ከረፈፍ።
አረ ሽንቴን ወጠረኝ በእናትህ። ሽንቴን ሲይዘኝ ደግሞ ኩላሊቴን ያመኛል።
ኧረ እባክህ እና ያገኘህበት ሄደህ ሽና። በኩላሊት ትቀልዳለህ እንዴ? ሂድ ተነስ።
አሬ ትጂ ልሽና
ሂድ ያገኘህበት ሽና። በኩላሊት ይቀልዳል እንዴ? በተወደደ ኩላሊት።
Investor ኡ እንግዲህ ይሄኛው ነው፣ የውጭ ዜጋ ነው። So CV ሽን አይቼዋለሁ። አንቺም እንግሊዘኛ ላይ perfect እንደሆንሽ ነው የሚያሳየው። በደንብ እንግዲህ አውሩ፣ ተግባቡ፣ engage አድርጊው ምናምን።
ወይኔ ጉዴ። Hello sir.
Hey, how are you?
I'm fine. You hungry?
Nah, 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 nah.
አፈር አባ በላ፣ እኔ ምን አገባኝ ታዲያ? Where you go?
Do you mean where do you go?
ደግሞ ልታስተካክለኝ ትሞክራለህ? እ? ለምን አንጨቁረን አገባም? ለምን ገደል አገባም? እኔ ምን አገባኝ? We you shoes car.
What do you mean?
You shoes car.
What do you mean?
ደደብ መሀይም፣ አይገባህማ፣ አይገባህም።
አንቺ እኔ ላኩልኝ፣ አንቺ እኔ ላኩልኝ።
ጎበዝ፣ ይኸው ጎበዝ። አዎ፣ ሂድ ከኋላ ጀምሪ። ተረኛ ተረኛ። እስቲ አዎ፣ ምንድን ነው? Lollipop አይደለ? ጎበዝ። ምንድነው? ሎሚ ሎሚ ነው፣ ሎሚ ነው። እንጂ አምጥ እያየ እስቲ ሂጂ ተረኛ። ኦ ያጂ ሎሚ ና ና ምጠጥ ና ና ምጠጥ እንሂድ። በደንብ አሽከርክር። ምንድነው? ሎሚ ምጠጥ እያየን። ቀጥል ቀጥል። ጨው ቶሎ በል በማንኪያ ና እንጂ አታብዛ። ጨው ቶሎ በል። ራስሽን ቀቢ ቶሎ በይ። ዱቄት ነው። በደንብ በደንብ በደንብ። አዎ ራስሽን በደንብ በደንብ ነይ ነይ። እሺ አዎ እሺ። አዎ ብሌንሻ ምንድነው? ሎሚ ጫስ እያየን እያየን ምንድነው? ሎሚ ቶሎ በይ እያየን እያየን ነይ ማማዬ አሽከርክሪ። ምንድነው እሱ? ጨው ቀመሽ ጨው ነው ትንጥዬ። በቃ አሽከርክር። Lollipop ዳጊ ያ አሽከርክር። ውይ ሽንኩርት ነው እያየናት እስቲ። ኦ ያጅ ብስኩት ነው። ምን ሆነ? እስቲ መስመር ነው፣ መስመር ላይ ነው። እለፍ እለፍ። ጁስ ነው። ዱቄ ራስ በደንብ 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 ነው፣ በደንብ ነው።